አሰላሙ አሌይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያላቸውን ልዩ ልዩ ዜናዎቻችንን ይዘን ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ሰውየው የፈረንሳዩ ፕሬዝዳንት ማኑኤል ማክሮንን፣ የግሪኩ ጠቅላይ ሚኒስትር ካሪያቆስን ጨምሮ ሌሎች የዓለማችን መሪዎች ሊያናግሩት በፈሩት ጊዜ ለትራምፕ ደውለው እባክህን ይህን ልታናግረው የምትችለው መሪ አንተ ብቻ ነህና አናግርልን፣ እኛን ሊሰማን ሊያዳምጠን ፈቃደኛ አይሆንም በማለት በትራምፕ በኩል ተማጽነውት ነበር። አስፈሪነቱ የገዘፈ በመሆኑ ከቀናት በፊት የአውሮፓ ህብረት ዋና ኃላፊ ጀርመናዊቷ ኡርዙላ ኢስታንቡል ነበረች ከእርሱ ጋር ልትነጋገር እና አውሮፓ ህብረትን የሚያክል ትልቅ የዓለማችን ተቋም የምትመራ ሀያል ሰው የጠበቀችው ጸብ እርግፍ ብሎ ዝቅ ብሎ እንዲቀበላት ነበር። ግና የሆነው በተቃራኒ ነው። ሰውየው ኢስላም ጠልነት ላሰከረው ለአውሮፓ ህብረት መልእክት ማስተላለፍ ፈለገና የህብረቱ መሪ ስትመጣ አንድም መቀመጫ ወንበር እንኳን አልተዘጋጀላትም ነበር። ይህ አውሮፓዎችን አስቆጣም። የሰውየው መልእክት ግን እንዲህ የሚል ነበር፦ እስልምናችንን እስካላከበራችሁ ከእኛም ጋር እናንተ ክብር የላችሁም። ሰውየው ከየትኛውም የዓለም ሀያል መሪ ጋር ይገናኝ ኮራ ቀብረር ጅንን ብሎ ከፊት ይሰለፋል። በአንጻሩ ሌሎች እርሱን ቀና ብሎ ማየት እንኳን አይደፍሩም። እርሱ መልመጥመጥ፣ መሽቆጥቆጥ፣ መላላክ ወዘተም በህይወቱ አንድ ቀን እንኳ ፈጽሟቸው አያውቅም። ግና ልክ እንደ ትናንትናው ምስኪኖች ተራ ሰዎች በጠሩት ጊዜ ጥሪያቸውን ለቅጽበት እንኳን ውድቅ አያደርግም። ቆሎ ቆልተው ቂጣ ጋግረው ቢጠሩት እርሱ አንድ ትልቅ ሀገር ለግብዣ ከምትጠራው አስበልጦም በደስታ ይሄዳል። የደረቀ ዳቦ በሻይ በልቶ የድሃዎችን ግብዣ ተጋብዞ ይመለሳል። እርሱ ትዕቢተኛ መሪዎችን ቁልቁል በንቀት እንዳልተመለከታቸው ሁሉም ግና ከኡለሞች ጋር በተቀመጠ ጊዜ አንገቱን ደፍቶ ተናንሶ በረካቸውን ፈልጎ በሀያ አጠገባቸው ሲቀመጥ ኢስላማዊው ስነ ምግባር ምንኛ ቢሰርጽበት ነው ያስብላል። የዓለማችን አስፈሪው መሪ ታች ዝቅ ብሎ ጎዳና ላይ ያሉ ምስኪኖችን ለመጠየቅ፣ በአቧራና እምባ የተሞላ የምንዱባን ህጻናትን ጉንጭ ለመሳም፣ ጸጉራቸውን ለማበስ የሚያሳየው ፍቅር እርሱን ከመሪዎች ሁሉ ልዩ ያደርጉታል። በእርግጥ እርሱ በዓለማችን አልፎ አልፎ ከሚፈጠሩ ድንቅ መሪዎች አንዱ ነው። በዘመኑ ካሉ መሪዎች ደግሞ በጀግንነት፣ በደግነት፣ በቆራጥነት፣ በአዛኝነት፣ በስኬታማነት የሚስተካከለው የለም። እርሱ ቱርክ ላይ ስር የነቀለውን እስልምናን ዳግም ተክሎት ስር እንዲይዝ አድርጎት ዛሬ ፍሬ እየሰጠ ይገኛል። ዛሬ ሁሉም ሙስሊሞች አይናቸውን በእርሱ ላይ ጥለዋል። ቢሊዮናት ሙስሊሞች ለእርሱ ያስባሉ፣ ስለ እርሱ ይጨነቃሉ፣ ዱዓም ያደርጉለታል። እርሱ ዛሬ የኢስላምና የሙስሊሞች አምባሳደር ሆኗል። በሄደበት ሁሉ የሙስሊሞችን ጉዳይ አንግቦ ይጓዛል። እንደ ኤርዶጋን አይነት መሪ አይታችሁ ታውቃላችሁ? ወደ ሌላው መረጃችን ስንሸጋገር በኡስታዝ አቡበክር አህመድ አስተባባሪነት ለሀላባ ዞን ከ25 ሚሊዮን ብር በላይ የሚገመት የሕክምና መገልገያ ቁሳቁስ ድጋፍ ተደረገም። እውቁ የእስልምና መምህር አቡበክር አህመድ የሙስሊም ኤድ አሜሪካ ሰብአዊ አገልግሎት ድርጅትን በማስተባበር ለሀላባ ዞን ከ25 ሚሊዮን ብር በላይ የሚገመት የሕክምና መገልገያ ቁሳቁስ ድጋፍ ማድረጋቸውን የሀላባ ዞን ጤና ጣቢያ መምሪያ ኃላፊ አቶ አለማየሁ ጌታቸው ዋቢ አድርጎ ሀሩን ሚዲያ ዘግቧል። በመምህሩ አማካኝነት የተገኘውን የሕክምና መገልገያ ቁሳቁስ ድጋፍ የዞኑ ዋና አስተዳዳሪ ዶክተር መሐመድ ኑርዬና የሀላባ አጠቃላይ ሆስፒታል ስራ አስኪያጅ አቶ ሀቢብ ዳቆሮ ርክክብ ማድረጋቸው ተነግሯል። በርክክብ ስነ ስርዓቱ ላይ የዞንና የከተማ አስተዳደር አመራሮች እንዲሁም የኡስታዝ አቡበክር አህመድ ተወካይ የሆኑት አቶ ሱልጣን ናስር የተገኙ ሲሆን ዋና አስተዳዳሪው መምህሩ የኤድ አሜሪካን ሰብአዊ አገልግሎት ድርጅትን በማስተባበር በሀላባ ዞን ላደረጉት የሕክምና መገልገያ ቁሳቁስ ድጋፍ በሀላባ ሕዝብ ስም ልባዊ ምስጋናቸውን አቅርበዋል። ቀጣይ ወደ ሆነው መረጃችን ስንሸጋገር አቶ ሽመልስ አብዲሳና አቶ አሻድሊ ሀሰንን ጨምሮ በ16 ባለስልጣናት ላይ ክስ ሊመሰረትባቸው ነው ተባለም። የኦሮሚያ ክልል ርዕሰ መስተዳድርና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰንን በ16 ባለስልጣናት ላይ ክስ ሊመሰረት ነው ያለው የኢትዮጵያ ኦርቶዶክሳዊ ቤተ ክርስቲያን የዘር ጥፋት መከላከያ የተባለ ድርጅት ነው። ግሎባል አውትሪች እና ሻለቃ ዳዊት ወልደ ጊዮርጊስ የተባሉ ሰው የሚመሩት ሴጅ የሚል ስያሜ ባለው ድርጅት እንደ መሰረት የተነገረለት ስብስቡ ክሱን የሚመሰርተው በክልሎቹ ደርሷል ላለው የኦርቶዶክስ ክርስቲያኖች ጥቃት ባለስልጣናቱን ተጠያቂ ለማድረግ መሆኑን ምክትል ሊቀመንበሩ ዘማሪ ይልማ ኃይሉ ገልጸዋል። በባለስልጣናቱ ላይ ክሱን ሊመሰርት ነው ያለው የኢትዮጵያ ኦርቶዶክሳዊ ቤተ ክርስቲያን የዘር ጥፋት መከላከያ የተባለው ድርጅት እቅዱን በቤተ ክህነት አቅርቦ ማጽደቁን ኃላፊዎቹ የተናገሩ ሲሆን፣ ይህንኑን ተከትሎ ላለፉት 6 ወራት መረጃዎችን በማሰባሰብና ባለሙያዎችን በመመልመል ሂደት ላይ መቆየቱን ተነግሯል። ቀጣይ በሆነው መረጃችን ኢትዮጵያ የህዳሴ ግድብን ጉዳይ አሁንም በአፍሪካ ህብረት እንዲፈታ ጽኑ አቋም እንዳላት አምባሳደር ዲና ተናገሩ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ይህን የተናገሩት በዛሬው ዕለት በሰጡት ጋዜጣዊ መግለጫ ወቅት ነው። በህዳሴ ግድብ ዙሪያ ያለው ችግር በአፍሪካ ማዕቀብ እንዲፈታ ኢትዮጵያ አሁንም ጽኑ ፍላጎት እንዳላት የገለጹት አምባሳደሩ፣ ጉዳዩን ምንም ወደማይመለከታቸው ወደ አረብ ሀገራት ለመውሰድ የሚደረገውን ጥረት አንቀበልም ሲሉ ተደምጠዋል። በዴሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ የነበረውን ድርድር በተመለከተ መቀመጫቸውን አዲስ አበባ ላደረጉ የአፍሪካ ሀገሮች አምባሳደሮች ገለጻ መደረጉን ያነሱት ቃል አቀባዩ፣ አምባሳደሮቹ አፍሪካዊ መፍትሄ የሚለውን ሀሳብ ማድነቃቸውንም ገልጸዋል። ከዚሁ ጋር በተገናኘ አሜሪካ፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት ከአፍሪካ ህብረት እኩል ሚና ይኑራቸው በሚል ግብጽና ሱዳን የሚያቀርቡት ሀሳብ አፍሪካ ችግሯን በራሷ እንዳትፈታና እንዳይሳካላት ለማድረግ ያለመ መሆኑን ቃል አቀባዩ አንስተዋል። ካይሮና ካርቱም ደቡብ አፍሪካ ከድርድሩ ታዛቢነት እንድትወጣ ፍላጎት እንዳላቸውም ነው ቃል አቀባዩ የገለጹት። አምባሳደር ዲና በተለይ ወደኛ ቀርቦ ያለው ሀገር የራሱ አጀንዳ የለውም፣ የሚያራምደው የሌላ አካል አጀንዳ ነው የምንለው ያለ ምክንያት አይደለም። በተለይ ወታደራዊ ክንፉ የሌሎችን አጀንዳ ነው የሚያራምደው ሲሉ የሱዳንን አካሄድ ተችተዋል። የሱዳንና የኢትዮጵያን የድንበር ውዝግብ በተመለከተም ሱዳን የምስራቅ አፍሪካ የልማት በይነ መንግስታት ወይም ኢጋድ መሪ ሆና ሳለም ከድርጅቱ ደንብ ውጭ የኢትዮጵያን መሬት መውረሯ ተገቢ አለመሆኑን በመጠቆም ጫና እንዲደረግባት ኢትዮጵያ በመግለጫ ስለመጠየቋም አምባሳደር ዲና ተናግረዋል። የኢጋድ ሊቀመንበር ሆና የቀጠናውን ሰላም አደጋ ላይ የሚጥል ወረራ፣ ዝርፊያና ግድያ መፈጸሟ አሳዛኝ ነው ሲሉም ተናግረዋል። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያገኙ።